ከሰሞኑ እጅግ በርካታ የሆኑ ተከታዮችን ያፈራው ፊያስ 777 በሚል ስያሜ የሚንቀሳቀሰው ድርጅት እውነት ነው ወይስ ውሸት፣ ይከፍላል ወይስ አይከፍልም የሚለውን ዛሬ እናያለን። ሰላም የቻናላችን ቤተሰቦች፣ ይህ የእናንተው ቻናል Social Media Tube ነው። ለቻናሌ አዲስ ከሆኑ subscribe ማድረግ አይረሳ እያልኩኝ ዛሬ ስለ ፊያስ 77 እናወራለን። ድርጅቱ ራሱን የኮሚሽን የሚሰራ ማስታወቂያ ድርጅት ብሎ የሚጠራ ሲሆን ከተለያዩ የ social media ኔትወርኮች ጋር እንሰራለን ይላል። አክለውም በቀን ውስጥ የተለያዩ ስራዎችን ለተመዘገቡ አባላቶች እንሰጣለን እያለ ስራዎችን እጅግ በጣም ቀላል እንደሆኑ ይናገራል። Click ማድረግ ብቻ ነው። በዛ ቢባል 5 ደቂቃ ቢወስዱ ነው። አንድ አባል የሚሰጠው ስራ ብዛትና የሚያገኘው ብር እንደ ደረጃው ይለያያል። ደረጃዎቹ VIP 0፣ VIP 1፣ VIP 2፣ VIP 3፣ VIP 4 እና VIP 5 ናቸው ይላል። እንደ ድርጅቱ አባባል ለምሳሌ በ VIP 4 ደረጃ ላይ አንድ አባል 10 ሺህ ብር ከፍሎ ደረጃ ይሰጠዋል። በቀን click የሚያደርጋቸው 17 ስራዎችን ነው። ለአንዱ ስራ 18 ብር ይከፈለዋል። ይህም በቀን 306 ብር ወይም በወር 9180 ብር እንዲያገኝ ይረዳዋል ይላል። እንደ ድርጅቱ ገለጻ አሁን ላይ በኢትዮጵያ ውስጥ ከተጀመረበት ጊዜ ጀምሮ በሰፊው ሕዝብ ዘንድ ከፍተኛ ፍቅር ያለው ሲሆን የተመዘገቡትም ቁጥር 2 ሚሊዮን ደርሷል ሲል ተናግሯል። ይሁንና ድርጅቱ ከዚህ በፊት በኢትዮጵያ እንዳይንቀሳቀሱ እገዳ ተጥሎባቸው እንደነበሩት ኩዌስትኔትና ቲንስ ያሉ የፒራሚድ ስሌትን መሰረት ያደረጉ ድርጅቶችን ስራውን እንደሚያከናውን ማየት ችለናል። ይህም ብዙ ሰዎች በስር በማስገባት የሚከናወን ሲሆን ቀድመው የገቡ ሰዎች ገንዘቡን ሲያገኙ፣ በርካቶች ግን ተጭበርብረው ይቀራሉ። ለድርጅቱ ክፍያዎች የሚፈጸሙት በአቢሲኒያ ባንክና በኢትዮጵያ ንግድ ባንክ እንደሆነ መረጃዎችን አግኝተናል። ከዚህ ጋር በተያያዘ ከዚህ ቀደም ብር ሲያሰሩ የነበሩ website ኦች እንደነበሩ እናውቃለን። ከእነዚህም መካከል አንዱ Crowd One ነበረ። እነዚህ website ምን እንደሚያመሳስላቸው በሰፊው የምናየው ይሆናል። የሚያመሳስላቸው ነገር ምንድን ነው ብለው ሊጠይቁ ይችላል። የሚያመሳስላቸው ነገር business model ኣቸው ነው። ምክንያቱም የሚጠቀሙት የ business model pyramid scheme ነው። ይህንንም በዚህ ቪዲዮ መረዳት ይቻላል። ምሳሌ ለዚህ ስራ አንድ investor አለ እንበል። እናም በስሩ ሁለት ሰዎችን ይጋብዛል። ብር መስራት እንችላለን ምናምን ብሎ ይሰብካቸዋል። ከዛ እንደምንም ብሎ አንድ ሰው ያገኛል። So ያ ሰው ብር invest ያደርግለታል። ከዛ ምን ያደርጋል? ሁለት ሰዎችን በስሩ እሱም እንደዛው share ያደርጋል። እነዛ ሁለት ሰዎች ለሰባት ሰው share ቢያደርጉ፣ ሰባቱ ደግሞ ለሁለት ሁለት ሰው share ቢያደርጉ 14 ሰው፣ እነዛም 14 እንደዛው ለሁለት ለሁለት ሰው share ቢያደርጉ 28። ስለዚህ ይሄ ሁሉ እየሄደ ወደ ላይ ነው የሚሄደው ብሩ ማለት ነው። እያንዳንዱ ሊሰሩ ይችላሉ። ስለዚህ ታማኝነት ይመጣል ማለት ነው። ግን የሚጠቀሙት እነዛ ሶስቱ ሰዎች ናቸው። ብሎም ደግሞ የመጀመሪያው ሰው፣ ያ ደግሞ share የሚያደርገው ከመጀመሪያው investor ጋር ነው ማለት ነው። ይሄ ደግሞ የትኛውም ሀገር ላይ illegal የሆነ ቢዝነስ ነው። ቀረጥ ስለማይከፈልበት pyramid scheme የሚባለው አይነት business model ስለሆነ አብዛኛው መንግስታት አይፈቅዱም እንደዚህ አይነት እንትኖችን ቀረጥ ስለማይከፈልበት። በዚህ ሰዓት ደግሞ ታች ያሉት በሚዘጋበት ሰዓት እታች ያሉት ሰዎች ተጠቃሚነታቸው ያነሰ ይሆናል። ወይም ደግሞ ብራቸውን ራሱ invest ካደረጉ በኋላ ምናልባት website ኡ የመዘጋት እድል ሊኖረው ይችላል። ከላይ ያሉት ብቻ ተጠቃሚ ሆነው ማለት ነው። አሁንም ቢሆን ግን በደንብ ልነግራችሁ የምፈልገው ነገር ቢኖር website ኡ አይከፍልም እያልኩኝ አይደለም። Website ኡ ይከፍላል። ነገር ግን ሰዎች ወይም ተጠቃሚዎች እየበዙ በሄዱ ቁጥር መንግስት ይህንን ነገር ካወቀ የመዘጋት እድሉ ሰፊ ነው። በዛን ሰዓት እታች ያላችሁ ሰዎች invest ካደረጋችሁ በኋላ ብራችሁን ልታጡ ትችላላችሁ ማለት ነው። ከጥቅም ውጭ የሆናችሁ ብራችሁን ልታጡ ትችላላችሁ። ስለዚህ አልመክርም። ምክንያቱም ከላይ ያሉት ብቻ ነው ተጠቃሚ የሚሆኑት። ገና እንደመጣ አሁን እንደነገርኳችሁ ኢትዮጵያ ውስጥ ብቻ ከ2 ሚሊዮን በላይ ሰው ተጠቃሚ አላቸው። ስለዚህ ይህን ነገር መንግስት ምናልባት ከጊዜ ሂደት በኋላ የሚያውቅበት እድል ይኖራል ብዬ አስባለሁ። በዛን ሰዓት በሚያውቅበት ሰዓት እንዲዘጋ ይደረጋል። ያን ሰዓት ታች ያላችሁ ሰዎች ብራችሁን ታጣላችሁ። እናም አላስፈላጊ ኪሳራን ከምታስተናግዱ እንግዲህ የትኛውንም ስራ ቢሆን ለፍታችሁ ነው የምታገኙት፣ ለፍታችሁ ነው ብር የምታገኙት። ስለዚህ ብዙ ስራዎች አሉ፣ ብዙ website ኦች ደግሞ የሚከፍሉ website ኦች አሉ። ከዚህ ጋር በተያያዘ በዚህ ቻናል ላይ የምታገኙት ሁለት ቪዲዮዎች አሉ። እንዴት ገንዘብ ማግኘት እንደምንችል፣ መንግስት አውቋቸው ቀረጥ ተከፍሎባቸው መስራት የምትችሉባቸው ማለት ነው። ብዙ website ኦች፣ application ኖች አሉ። ነገር ግን እንደዚህ አላስፈላጊ የሆኑ ነገሮችን ባትጠቀሙ እመክራለሁ። ቀድሞ የነበሩ ሰዎች ተጠቅመዋል፣ አልፏል። በቃ ከአሁን በኋላ ላላችሁ ሰዎች ግን አሁንም ፊያስ 777 ይከፍላል። ነገር ግን ከተነቃ ምናልባት ታች ያላችሁ ሰዎች በሚዘጋበት ሰዓት invest ያደረጋችሁትን ብር ታጣላችሁ። ለዚህም ነው ይህን ቪዲዮ የሰራሁላችሁ ማለት ነው። ቪዲዮ ተመችቷችኋል ብዬ አስባለሁ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ አይረሳ። ለቻናል አዲስ ከሆኑ subscribe ያድርጉኝ። አመሰግናለሁ።